በቃ ሞቷል እኮ፣ የሞተ ሰው እንዴት ነው አውጥቼ አባትሽ ነው የምላት።
ኦይ ሴትዮ፣ ዮናስ ብለሽ አትጀምሪብኝ።
በዛን ሰዓት ትዝ ይለኛል ወደ 5 ሰዓት አካባቢ በጣም ራሴን በማላውቀው መንገድ ጠጥቼ ነበረ ወደ ቤት የገባሁት።
ለምንድን ነው ህይወቴን የምትበጠብጪው እየመጣሽ?
ያለኝ ህይወት ራሱ የተስተካከለ ህይወት አይሆንም።
ከጩኸት ይልቅ ዝምታ መረጥኩኝ። እሱም እንዳልጮህ በማድረግ ያልሆነ ኃይል መጠቀም ጀመረ።
ያለፈ ታሪኬን ደግሞ እየመጣሽ እንድትቀሰቅሽብኝ አልፈልግም።
መከራ ችግርና ስቃይ ከእናንተ የራቀ ውድ የቻናላችን ቤተሰቦች እንደምን ከርማችኋል? እኛ ደህና ነን። ይህ መፍትሄ ዩቲዩብ ቻናላችን ነው። መፍትሄ ዩቲዩብ ቻናላችን እንደሚታወቀው የተለያዩ ችግሮችን በመፍታት የሚታወቅ ቻናላችን ነው። ታዲያ ይህ ዩቲዩብ ቻናላችን ዛሬም ቢሆን የተለያዩ ችግሮችን በማውጋት የተለያዩ መፍትሄዎችን የምናበጅበትን ጉዳይ ይዞልን ይመጣል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ ወደ ፕሮግራማችን እንሂድ። ፕሮግራማችን ምን እንደሆነ እስኪ አብረን እንይ። ሰላም።
ሰላም፣ እንዴት ነሽ?
አለሁ፣ ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን።
እንታወቅ።
ዮናስ እባላለሁ።
እሺ ዮናስ፣ እንዴት መጣ?
ዛሬ እንኳን የመጣሁት ብዙ ጊዜ social media ላይ ዩቲዩብ ላይ ቪዲዮአችሁ ነው ያለው እና የእናንተን subscribe ናችሁ።
የእኛን ነው? በጣም ጥሩ ነዋ ማየት።
እና Subscribe አድርጌያለሁ።
እና subscribe አድርገህናል? በጣም ጥሩ።
እና የመጣሁበት ጉዳይ በጣም ስለተጸጸትኩበት ነገር ልነግራችሁ ነበር የመጣሁት።
የተጸጸትክበት ነገር አለ ማለት ነው።
በጣም።
እስኪ ምንድን ነው እንስማ።
ማለት ከምን እንደምጀምርልሽ እንኳን አላውቅም። ማለት ብዙም እንትን ብዬ ልነግርሽ አልፈልግም። በአጭሩ አስረዳሻለሁ። ግን የመጣሁበት ጉዳይ በአንድ ወቅት የቤት ሰራተኛችን ነበረች እና በዛን ሰዓት የቤት ሰራተኛችን ነበረች ያልኩሽ ልጅ ከቤተሰቦቼ ጋር በጣም ግንኙነት ነበራት። ማለት የ family ያህል ነበረ የሚቀራረቡት።
Okay፣ ከቤት ሰራተኛችሁ ጋር ቤተሰባዊ የሆነ ግንኙነት አላችሁ?
እንደዛ ነበረን እና የሆነ ሰዓት ላይ እኔ አደንዛዥ እጽ እጠቀማለሁ፣ መጠጥ ምናምን እጠጣ ነበረ።
የምርህን?
የሆነ ሰዓት ላይ እንደዛ።
ግን ቆይ ቆይ ቆይ፣ ቤተሰቦች ይሄን ነገር ያውቁታል?
አያውቁትም። በድብቅ ነበረ። ማለት እኔ በ life ኤ በጣም በቃ የተሻለ ደረጃ ላይ ነበርኩኝ። ማለት ከቤተሰቦች የነበረ ብርም ብዙ ነገሮችን ቤተሰቦች ያደርጉልኝ ነበር እና እነሱ በሚሰጡኝ ገንዘብ ጠጥቼ የተለያዩ አደንዛዥ እጾችን ተጠቃቅሜ ቤት ገባ ነበር።
Okay። እና ዛሬ ይቅርታ ልጠይቅ የመጣኸው ቤተሰቦችን ነው?
እና በዛን ሰዓት ከጓደኞቼ ጋር በጣም ጠጥቼ ነበረ። የተለያዩ አደንዛዥ እጾችንም እንዳልኩሽ እጠቀም ነበረ እና በዛን ሰዓት ትዝ ይለኛል ወደ 5 ሰዓት አካባቢ በጣም ራሴን በማላውቀው መንገድ ጠጥቼ ነበረ ወደ ቤት የገባሁት እና ባልጠበቅኩት ሁኔታ ከተወሰነ ጊዜያት በኋላ እሷ የሆነ ነገር እንደተፈጠረ ነግራኝ ነበረ። እኔ በዛን ሰዓት ምንም የማስታውሰው ነገርም አልነበረም። ማለት በጣም ጠጥቻለሁ እንዳልኩሽ፣ ሱሱም አለ በዛ ጋር፣ ራሴ ምንም ነገር አላውቅም ነበረ እና ከሆነ ሰዓት በኋላ ያለችኝም እንዳረገዘች እና እኔ በዛን ሰዓት ላይ የሆነ ነገር አድርጌ እንደነበረ ነበር።
እናንተ ምንም አታስታውስ?
እኔ በሰዓቱ ምንም ነገር አላስታውስም። እንደነገርኩሽ በጣም ሰክሬ ነበረ እና ሰዓቱን መሽቶ ነበረ እንደነገርኩሽ። ያው የዛኔ ምን ላድርግ ምናምን በቃ ራሴን አላውቅም ነበር እንዳልኩሽ።
እና ሰራተኛችሁ ከሰሰች?
አይ አልከሰሰችኝም።
እሺ፣ ለቤተሰብ ተናገረች?
ለማንም አልተናገረችም። ግን ነገሩ ከተፈጠረ ከሆነ ሰዓታት በኋላ ነግራኝ ነበረ ከቤት ወጥታ የጠፋችው።
ምን አለች?
እንዳረገዘች ነግራኝ ነበረ።
ማለት በጣም ከባድ ነገር ነው። እሺ የኔ አስተዋጽኦ ምንድን ነው? እኔ ምን እንዳደርግልህ ነው አሁን የምትፈልገው?
እኔ አሁን የዛኔ አረገዝኩኝ ባለችኝ ሰዓት እንድታስወርደው ምናምን ነግሬያት ነበረ። ማለት በቃ
ግን አብረሃት እንዳደርክ ታውቅ ነበር?
ያው በሰዓቱ እንትን አልነበርኩም፣ ራሴን አላውቅም ነበረ። ግን ከሆነ ጊዜ በኋላ ነግራኝ ነበረ ማለት ምን እንደተፈጠረ ምናምን።
እና ስትነግረው አንተ ምን አልካት?
ያው እኔ የዛኔ በሰዓቱ እንኳን ያልኳት አስወርጁ ነበረ። ማለት ልጁን አልፈልገውም ምናምን ምናምን ብያት ነበር የነገርኳት።
ያንተ ስለመሆኑ አምነህ ማለት ነው።
አዎ።
ስምህን ዮናስ ነው ያልከኝ?
ዮናስ እባላለሁ።
በጣም ከባድ ነገር ያደረግከው ግን እና ቆይ ታሰርክ ወይስ ምንድን ነው ነገሩ?
አይ መታሰር እንኳን አልታሰርኩም። ለእኔ እንዳረገዘች ነግራኝ ልጁን እንድታስወርደው ከነገርኳት በኋላ በዛን ያለመግባባት የተነሳ ከቤተሰቦቼ እንደነገርኩሽ ቤተሰቦቼ ጋር ነበር የምትኖረው፣ ሰራተኛው ናት። ለማንም ሳትናገር ነበር ጥላ የጠፋችው።
ቤተሰብ ለምን እንደወጣች ምናምን አልጠየቀ ወይም ደግሞ ማንንም አልጠየቁም?
እኔ ምንም ያሉኝ ነገር የለም። ያው ማለት እንደወጣች የዛኔ ሲጠይቁኝ ምናምን ምንም እንደማላውቅ ነበር የነገርኳቸው በሰዓቱ። ግን ደግሞ በእኔ የተነሳ ስለሆነ ወጥታ የጠፋችው እናንተ ጋርም የመጣሁት እንድታፋልጉኝ ነበረ።
ከዛ በፊት ግን አንተ ፈልገሃታል?
እኔ በራሴ ብዙ ሙከራዎችን አድርጌ ነበረ። ቤተሰቦቿ ጋርም እንዳልደውል ቤተሰቦቿ ላያውቁ ይችላሉ የሚል ስጋት ስለነበረኝ እንትን አላልኩም። ግን ቢያንስ የማውቃቸውንና እሷ ልታውቃቸው የምትችላቸው ሰዎች ጋር በጣም እሷን ፍለጋ ተደጋጋሚ ሙከራዎችን አድርጌ ነበር።
በጣም ስነ ልቦና እንትን ያደረስክባት በእውነቱ እውነት ያሳዝናል። ግን አሁን ታዲያ እኔ ጋር መምጣትክ ለምንድን ነው?
አንቺ ጋር የመጣሁት በጣም ተጸጽቻለሁ እና ማለት አሁን ከዚህ በኋላ ያለኝ ህይወት ራሱ የተስተካከለ ህይወት አይሆንም። ማለት የሆነ ሰዓት ላይ የመኪና አደጋ ደርሶብኝ ነበረ እና እንደነገርኩሽ የመኪና አደጋውም የደረሰብኝ በጣም ጠጥቼ ስነዳ ነበረ። ማለት በጣም እንደነገርኩሽ አደንዛዥ እጾች እጠቀማለሁ፣ በጣም እጠጣለሁ። ራሴን እስክስት ድረስ ጠጥቼ በማሽከረክርበት ሰዓት ነበር የመኪና አደጋ የደረሰብኝ እና አሁን ልጄን ባገኝና ከእሷ ጋር ህይወቴን ብቀጥል በጣም ደስ ይለኛል። እንደነገርኩሽ የመኪና አደጋው በደረሰብኝ ሰዓት ዶክተሮች መውለድ እንደማልችል ነግሮኝ ነበር።
የምር በጣም ከባድ ነበር ማለት ነው።
ማለት ራሴን እስከማላውቀው ድረስ ጠጥቼ ነበረ ሳሽከረክር የነበረው። በዛን የተነሳ ደግሞ መውለድ አትችልም ብሎኛል። ቢያንስ ልጄን ባገኛትና ከእሷ ጋር ህይወቴን ባሳልፍ በጣም ነው ደስ የሚለኝ። ያው እንዳሉት መውለድ የማልችል ከሆነ ያለኝ አማራጭ ልጅቷን ማሳደግ ይሆናል ማለት ነው።
ግን ቆይ መውለድ ብችልስ ኖሮ ልጅቷን አትፈልጋትም ነበር?
አይ ያው መውለድ እንደዚሁ እፈልጋታለሁ። ሲጀመርም ያው እንደ አጋጣሚ ነበር የነገርኩሽ። ማለት መውለድ ብችልም በጣም ነበር ስፈልጋት የነበረው።
ብቻ ያሳዝናል። የደረሰብን ነገርም ያሳዝናል። ያው እንግዲህ መጸጸትህም መልካም ነው።
በጣም ተጸጽቻለሁ። በጣም ከምታስቢው በላይ በጣም ራሴን ብዙ ነገሮች አድርጌያለሁ። ማለት እስከ ሞት ድረስ ነው። ግን ልጅ እንዳለኝ ደግሞ ሳስበው ቢያንስ እናትየዋ ይቅርታ አድርጋልኝ አብሬያቸው ብኖር ደግሞ በጣም ትልቅ ተስፋ ነው እሱ ለኔ። ማለት የዛኔ የሆነ ሰዓት ላይ ያጠፋሁት ጥፋት አለ። ከዛም በኋላ እነሱን ባገኘ ደግሞ በጣም የተስተካከለ ህይወት እንደሚኖረኝ አምኜበት ነበር። ማለት ተስፋም አደርጋለሁ እንደዛ። ማለት ያው እንደነገርኩሽ አርግዛ ነበር የወጣችው። አስወርጂው ስላት ደግሞ ልጁን እንደምትፈልገው በችግርም ብትሆን ልጁን እንደምትወደው ነበር ስትነግረኝ የነበረው። እና ያው አሁን የመጣሁት ከተወሰነ ዓመታት በኋላ ነው እና ቢያንስ ልጁ ወልዳ እያሳደገችው ምናምን እንደሆነ ያው የታወቀ ነው። እና
ስለ መውለዷ የምታውቀው ነገር አለ? የሰማኸው ነገር አለ?
ትንሽ የሰማኋቸው ነገሮች ነበሩ። ግን ያው እሷን ለማግኘት በጣም ከበደኝ። ማለት በወሬ ደረጃ ነበር የሰማሁት እንጂ እሷን ማግኘት አልቻልኩም ነበር።
Okay። እና አንተ አሁን ወሬው እውነት ነው ብለህ አምነህ ነው የመጣኸው?
አዎ፣ እውነት ነው ብዬ አስባለሁ።
እውነት ባይሆንስ?
ማለት ባትፈልገው ኖረው የዛን ያስወርጂው ስላት ያው እሺ ብላኝ ታስወርደው ነበር። እንዳልኩሽ ማስወረድ እንደማትፈልግ ነበር ስትነግረኝ ነበር።
እሺ ዮናስ፣ ይሄን ነገር ግን ለቤተሰቦች አልነገርካቸውም?
አዎ፣ ቤተሰቦቼ ማንም አያውቁም።
ቢሰሙ ምን የሚሉ ይመስላል?
ያው እንዳልኩሽ እኔ የሌለ በጣም እጠጣ ነበረ ምናምን። ከቤተሰቦቼ ጋር እንዳልሽው ሊያቆራረጠኝ ይችላል ምናምን። ከእሷ ጋር እንደዚህ አይነት ነገር ላደርስባት ይቅርና እንደ family ነበር፣ እህትና ወንድም ያህል ነበር የምንቀራረበው። የቤት ሰራተኛ መሆኗን ራሱ ምንም በቃ እንትን እስከሚል ድረስ ማለት ነው።
በጣም ከባድ ነው። እሺ አሁን ብታገኛት ምን እንድትላት?
ያው ይቅርታዋን ነው የምፈልገው እና ልጄንና እሷን ፈልጌ ነው እናንተ ጋር የመጣሁት። ያለኝ
ከይቅርታዋ በኋላ አብራችሁ ልትኖሩ ማለት ነው።
አሁን በጣም ተስተካክያለሁ። ያሉብኝን ሱሶችም እንዳለ ትቻለሁ። አሁን ልጄንና እሷን ነበር ፈልጌ እናንተ ጋር የመጣሁት።
እሺ እሷ ምን የምትል ይመስላል?
ያው እሱን እንኳን ዝግጁ አይደለሁበትም፣ ግን እሺ የምትለኝ ይመስለኛል።
መልካም እንግዲህ ዮናስ ያለውን ነገር እስኪ ከካሜራ በኋላ ፎቶዋንም እንደገና ደግሞ እንኖራበታለች የተባለበትንም አድራሻ ትነግረናለህ። ግን ያው እኛ ስራችን ምንድን ነው? መፈለግና ማገናኘት ነው። ለእያንዳንዱ ችግር መፍትሄ መፈለግ ነው። ያው ሙሉ ተስፋውን አንሰጥህም፣ ግን ተስፋችንን በፈጣሪ ላይ ጥለን እኛም ፍለጋችንን እንገባለን ነው ምልክ።
እሺ።
እንግዲህ ተመልካቾቻችን ዮናስ ስለተጸጸተ እኛም ደስ ብሎናል። ተጸጽቶ መምጣቱ ትልቅነት ነው። በእርግጥ የደረሰበትም ነገር አሳዛኝ ነው። እስኪ እንግዲህ ዮናስ ከዚህ በኋላ በሚሰጠን ነገር በሚሰጠን መረጃ ሄደን ደግሞ እኛም የአቅማችንን እናደርግለታለን። ያው እንግዲህ ባለሙሉ ተስፋ አይደለንም። ያው አሁንም ቢሆን ፈልገን እናገኛታለን ብለን ቃል አንገባም፣ ግን ፍለጋችንን እንጀምራለን ነው የምንልህ። እኛም ምርጫ አድርገህ ግን ስለመጣ በጣም እናመሰግናለን። እንግዲህ ተመልካቾቻችን እኛም ወደ ፍለጋችን እንገባለን። ከዚህ በኋላ ያለውን ነገር በየእንትኑ በየፍለጋው መሀል ያለውን ነገር ላሳያችሁ ሞክራለሁ። ያው እንግዲህ የሚፈጠረውን አናውቅም። እስከዛ ግን እስኪ አብራችሁን ቆዩ። የሚሆነውን ነገር ለእናንተ ለማሳወቅ እኔም እወጣለሁ፣ ፍለጋዬን ጀምራለሁ ማለት ነው። ለዚህ ዩቲዩብ ቻናል ግን አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስከ ቀጣይ እንግዲህ ቻው። ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ያው እንግዲህ ብዙ ጓደኞች እንዳሉን ታውቃላችሁ ምናምን ነገር እነዛ ጓደኞቼ የልጅቷን አድራሻ ፈልገው አግኝተውልኛል። ያው እንግዲህ አድራሻዋ እዚህ ሰፈር ነው ተብያለሁ። መንደሩን ቃኘት ለማድረግ ሞክሬያለሁ። በመንደሩም የሚተላለፍ በጣም ብዙ ሰው አለ። እነሱንም ጠያቄ የቤቷን አቅጣጫ ነግረውኛል። እንግዲህ ያለውን ነገር አብረን የምናይ ይሆናል። እንግዲህ በፍለጋዬ እንደ ጓደኛ ቀርቤ ላወጣጣት ነው ፕላኔ እና እናንተም ፈጣሪ እንዲረዳኝ ጸሎት አድርጉልኝ። ያው እንግዲህ እስኪ እየሄድን እንግዲህ ያለውን ነገር እናያለን ማለት ነው። ቤክ እየሄደች ያለችው እሷ ናት መሰለኝ አይደል? ሩጪ ሩጪ ሩጪ። እንዴት ነሽ? ሰላም ነው አለሽ ወይ?
እግዚአብሔር
በእናትሽ እዚህ መንደር ነሽ?
አዎ ነኝ።
አንድ ሰው ጠፍቶብኝ ነበረ ቤት እየፈለግኩኝ።
ማን የሚባል?
አበበ።
አበበ።
በጣም ነው የኳተንኩት ከጠዋት ጀምሬ ስለፋ ነበር።
ውይ፣ አበበ የሚባል እዚህ ሰፈር ነው ብዙ ምን ስለማልወጣ እንግዲህ።
አታውቂም ወይ? በእናትሽ እዛ ጋር ቡና እየታየኝ ነው። ይቅርታ በእናትሽ ቀን ሙሉ ቡና አልጠጣም እና አብሮኝ ሰው ካልጠጣ ደግሞ መጠጣት አልችልም።
የምርሽን ነው? ወደ ስራ ልሄድ ነበር።
ትንሽ ደቂቃ የለሽም? እኔ የሚያወራኝ ሰው እየፈለግኩ ነው።
ነሽ ትንሽ ደቂቃ።
እሺ።
እና ዘመድሽ ነው? ማን ነበረች?
አበበ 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 እና እየፈለኩት ይኸው ቀን ሙሉ ስኳትን ነው የዋልኩት።
የምርሽን ነው?
እውነት።
በጣም እንደዚህ የምፈልጊው ሰው ነው ዘመድ ምናምን?
አዎ ዘመድ ዘመድ አይደለም ግን በሆነ ጉዳይ የምፈልገው ሰው ነበረ እሱ።
አዲስ አበባ ውስጥ እኮ ሰው እንደዚህ በቀላሉ አይገኝም።
ፈልጎ ማግኘት ከባድ ነው።
ከባድ ነው።
ነይ በእናትሽ እኔ የምጋብዝሽ። እሺ?
ኧረ ችግር የለም።
ግብዣ በእኔ ነው ዛሬ።
ችግር የለም።
ምንድን ነው የምትጠጪው?
ለእኔ ሻይ ይሁንልኝ።
እሺ ለእኔ ቡና ለእሷ ሻይ። እሺ እማዬ ሻይ የለሽም?
ቡና።
በቃ እሺ ሁለት ቡና አድርጊ።
ቡና።
ወይ በስመ አብ ጓደኛ ስፈልግ ነው የዋልኩት። እንደውም ዛሬ የሚገርምሽ ጓደኛ ስፈልግ ነው የዋልኩት።
የምርሽን ነው? ምን ጓደኛሽ
እንጃ በቃ ለሰው የምታወሪው ሰው ፈልገሽ ታውቂያለሽ?
አንዳንዴ እንደዛ ነው። ብቸኝነት ስሜት ሲሰማሽ ሰው
እኔ በቃ እንደዛ እየተሰማኝ ያለው ሰው ነኝ። የሚያሳዝን ታሪክ ነው ያለኝ።
አይዞሽ፣ ሁሉም ሰው የራሱ የሆነ ታሪክ አለ።
አዎ አለ። ግን በቃ እኔ እንዴት ልበልሽ፣ ሀረር ነው ተወልጄ ያደግኩት።
ሀረር።
እና ግልጽ
ለዛ ነው ቅርብ ሰው ነሽ።
አዎ እና ግልጽ ነኝ። የሚገርምሽ በቃ የሆነ ሰዓት ላይ ሰው አምነሽ መተሽ እዚህ ከረገጥሽ በኋላ ያለው ነገር አለ አይደለ?
ይቅርታ ግን ካላስቸገርኩሽ የምፈልግሽ ሰው ምንሽ ነው?
እኔ በጉዳይ ነው የምንገናኘው ከእሱ ጋር፣ ለዛ ነው የምፈልገው። ብቻ ግን የሆነ ታውቂያለሽ፣ ብቸኝነት እየተሰማኝ ያለ ሰው ነኝ።
እዚህ የምታውቂው ሰው የለሽም?
አለኝ ግን ያው
ያው ለነገሩ የልብ ሰው
አዎ የልብ ሰው ያስፈልጋል።
ጠጪ።
እሺ አንቺም ጠጪ በይ።
ያው ከእንደ አጋጣሚ ከስራ ስወጣ ነው ልወጣ ስል አዎ፣ ወደ ስራ።
ወደ ስራ እየሄድሽ ነው? የት ነው የምትሰሪው?
እዚሁ ቅርብ ነው ለነገሩ። ለዛም ነው ትርፍ ጊዜ የኖረኝ የሰጠሁሽ።
Okay፣ የራስሽ ነው?
አዎ፣ እግዚአብሔር ይመስገን።
በጣም ደስ ይላል። የሚገርምሽ ማለት ነው እኔ በጣም ወደው ሰው ነበረኝ እና ከሀረር አብረን ነው የመጣ ነው። ሀረር አብረን መተን ልክ አዲስ አበባ ገብተን 2 ዓመት አብረን ከኖርን በኋላ የት እንደሄደ አጣሁት።
የምርሽ?
የምር በቃ እንዴት ልበልሽ በጣም ተሰቃይቻለሁ።
ብዙ ጊዜ ሆነሽ ከፈለግሽ?
አዎ እንዴ 2 ዓመት ሙሉ ስፈልገው ነበር።
በጣም የሚገርም ነገር ነው። በምን ምክንያት ነው የጠፋው?
አላውቅም። ብቻ ግን እኔ ለሱ ብዬ ቤተሰቦቼን ትቻለሁ። ለሱ ብዬ በእርግጥ የሀብታም እና የደሃ ልጆች ነን። የሚገርምሽ እሱ የሀብታም ልጅ ነው፣ እኔ ደግሞ የደሃ ልጅ ነኝ። እና የሚገርምሽ እሱን አምኜ ነው ቤተሰቦቼን ሁላ ትቼ የመጣሁት ማለት ነው። ግን እኔ እንዴት ልበልሽ
ስለ ሰው ሲወጣ ደስተኛ ይመስላል እንጂ ሁላችንም የራሳችን የሆነ ህመም አለብን።
የሚገርምሽ ደግሞ የሚገርምሽ ልጅ አለን እኮ።
ልጅ አድርሰሻል?
አዎ ልጅ አድርሻለሁ። ልጅ አለኝ። ብቻ አላውቅም። ልጄንም አሁን በመከራ ነው እያሳደግኩት ያለሁት።
በጣም ከባድ ነገር ነው እየነገርሽኝ ያለሽው። የሀረር ሰዎች ደግሞ የቅርባችን ሰው ነው የሚፈልጉት።
አዎ እኛ በተፈጥሯችን በነፃነት ነው በቃ።
በጣም
ያው አሁን እኔ አንቺን ከዛሬ ውጭ አግኝቼሻለሁ አላውቅም። እንደገና ደግሞ ሰው ሲፈልግ ምናምን ነገር
ምናልባት ህመምሽ ይሆናል እንደዚህ ሰው እንድትፈልግ ያደረገሽ።
አዎ የኔ ነገር በቃ እኔ አላውቅም፣ ግን ሰውን ያስተምራል ብዬ አስባለሁ።
እውነት ነው።
ማለት አንዳንዴ የሰው ምክር መስማት ወይም ደግሞ ሰው መከተል
ሰው በብዙ መንገድ ትምህርት ሊወስድ ይችላል።
በጣም እንጂ በጣም።
ጠንካራ ሴት ነሽ።
አዎ።
እስካሁንም ለፍተሻል።
በጣም ለፋው እንጂ 2 ዓመት ሙሉ መፈለግ ማለት ከባድ ነው።
ከባድ ነው።
በጣም ትንሽዬ ልጅ እኮ ነው ያለን ሁላ።
ምን ቆይ ምን ቢያጋጥመው ነው ይህን ነገር ለማጣራት ሞክረሻል?
እኔ ምንም አላለኝም። በቃ።
እሺ እየጠጣሽ እና እዚሁ ነሽ?
እሺ። እዚሁ ነኝ። የት እሄዳለሁ?
በጣም ይገርም ነው።
አዲስ አበባ ላይ ደግሞ ኑሮ እንደምታውቂው
አዲስ አበባ በጣም ከባድ ነው።
በጣም ከባድ ነው። እንኳን ኖረሽበት እንኳን ሳትወለጅበት ተወልደሽበት እንኳን በጣም የሚከብድ ሀገር ነው ያለው።
የራስሽ የሆነ ሰው ከሌለ በጣም እና አይዞሽ
ብቻ ያለው ነገር ይሄ ነው። ግን አንቺ ፍቅረኛ የለሽም?
እንዴት ልበልሽ፣ እንደዛ ነገር ነበር። በስራ ቦታ እንዳጋጣሚ የተዋወቅኩት ልጅ ነበረ። ያው የሆነ ባልሆነ አጋጣሚ ተለያየ። ፈጣሪ ያላለውም ይሆናል።
የምርሽን?
አሁን የራሴን የሆነ እየተሻለ የምፈልገውን አይነት ህይወት እየኖርኩ ነው። ምንም የቀረብኝ ነገር የለም።
አይ ደስ ይላል። እንኳን እንደዛ ሆነ። ግን ህይወትሽ ከኔ ግን በጣም መማር አለብሽ። በቃ ሰውን ጭራሽ ማመን የለብሽ።
እውነት ነው። አዎ እሱ ነገሩ እንዳጋጣሚ ነው። ዝም ብሎም ፍቅር ስለነበር የመንግስት ስራ ነው የምሰራው።
የዛኔ ነው?
የዛኔ እሱን ሳገኝ የመንግስት መስሪያ ቤት ውስጥ ነበረ የምሰራው። እንደ አጋጣሚ ከእሱ ጋር ተገናኘን እያልን እያልን ያው ባልሆነ አጋጣሚ ተለያየን። ፈጣሪ አልፈቀደውም። እኔም እግዚአብሔር ይመስገን ምንም ነገር የጎደለብኝ ነገር አላጣሁም። በጣም ተሽዬ አይ የለኝም።
እንደኔ ግን ልጅ ምናምን የለሽም? በጣም ከባድ ነው።
በጣም። ልጅሽ ስንት አመቱ ነው?
የመለያየት ስሜት ግን እንዴት?
የመለያየት ስሜት በቃ normal ነው ብዬ አለፍኩት። ሰው በአጋጣሚ ይገናኛል፣ በአጋጣሚ ይለያያል አይደል?
አዎ።
ልጅሽ ግን ስንት አመቱ ነው?
አሁን 2 አመት ሊሆነው ነው። እኔ እርጉዝ ሆኜ ነው ባሌ ጥሎኝ ሄደ።
የምርሽን ነው?
ብቻ አዝኛለሁ።
እና አይዞሽ፣ ሁሉም ሰው እኮ የራሱ የሆነ ህይወት አለ።
አዎ።
ለልጅሽ ስትይ ጠንካራ መሆን አለብሽ።
ግን አሁን ላይ ተመልሶ ቢመጣ ምን እለዋለሁ?
የሚመጣ ይመስልሻል?
ይመጣል ብዬ ሁሌም ጠብቀዋለሁ።
አንዴ ጥሎ የሄደ ሰው እኮ ሊመጣ አይችልም።
ግን ለምን እንደዛ አልሽ? ጥሎ ሄደ ሰው?
አይ ያው አላ ይባላል። ጨረሰ።
አረ ወይኔ ጥለሽ ልትሄጂ ነው?
ሰዓት።
ጥለሽ ልትሄጂ ነው?
እንገናኛለን አንድ ቀን። ያው ማን ያልሽው እሱንም በሰላም ያገናኛችሁ።
ወይ በእናትሽ። ለምንድን ነው የቸኮልሽው?
ሰዓት የለኝም።
የራስሽ አይደል እንዴ ስራው?
ቢሆንም የራስም ቢሆን እኮ በቃ።
እሺ ስምሽን ንገሪኝ።
ትዝታ።
እሺ ትዝታ፣ ይቅርታ ግን ዮናስ የሚባል ሰው አታውቂም?
ዮናስ ቅድም ያልሽኝ እኮ አበበ ነበር።
አዎ ዮናስን አታውቂውም አንቺ? ዮናስን?
ብዙ ዮናሶች እኮ አሉ።
አዎ እሺ የአንቺ ፍቅረኛ የነበረው ዮናስ?
የኔ ፍቅረኛ አብርሃም እንጂ ዮናስ አይደለም።
እሺ እኔ ቤዛ እባላለሁ። ከመፍትሄ YouTube channel ነው የመጣሁት እና
ማለት ከሀረር ነበር ያልሽ?
አዎ ማለት የሆነ የአንቺን ታሪክ እንትን ለማለት ነበረ ፕላን የነበረው፣ ግን የምትነግሪኝ አይነተኛ ስላልሆንሽ ያለውን ነገር እኔ ልንገርሽ እና ዮናስ የሚባል ሰው ነበር ወደ አንቺ።
እና እኔ ላይ እየቀረጻችሁኝ የሆነ ዩቲዩብ ነገር እየሰራችሁብኝ?
አይ አይደለም፣ ግን ያለውን ነገር ያለውን እውነታ ከአንቺ ለማወቅ ነው የመጣሁት።
የምን እውነታ?
ልጅ እንዳለሽ አውቃለሁ፣ ባለትዳር እንደነበርሽ።
የለኝም።
አይ ትዝታ ተረጋጊ።
ምንም መረጋጋት አያስፈልግም።
አይደለም ተረጋጊና አዳምጪኝ። ከዛ በኋላ ያለውን ነገር እንወስናለን።
የምን ውሳኔ? የማይሆን ነገር ሌላ ሰው ተሳስተሻል። ሂደሽ ፈልጊ።
ትዝታ አንቺ አይደለሽም? ልጅ ትዝታ ብለሽኛል እኮ ስምሽን።
አይደለም። ነኝ በቃ ብዙ ትዝታዎች አሉ።
እንዴ ምንድን ነው ብዙ ዮናሶች አሉ፣ ብዙ ትዝታዎች አሉ።
ሴትዮ ቆይ ማንን ፈልገሽ ነው የመጣሽው?
አንቺ ራስሽን ነው ፈልጌ የመጣሁት።
ይቅርታ ተሳስተሻል። ወይ ሌላ ሰው ላገናኝሽ፣ መንገድ የሚጠቁምሽ ሰው ካለ።
እኔ አሁን መንገድ አልጠፋብኝም። እውነቱን ለማውራት ከሆነ መንገድ ጠፍቶብኝ አይደለም ወደ እናንተ ጋር የመጣሁት።
እና ምን ፈልገሽ?
ራስሽን ፈልጌ ነው የመጣሁት። ትዝታ ማለት አንቺ ነሽ። ስለዚህ አንቺ ጋር መጣሁኝ እና እንደ ጓደኛ ቀርቤ ላዋራሽ ነበር ፕላን።
ምንድን ነው ልታወሪኝ የነበረው?
እሺ ለማንኛውም እኔን የላከኝ ዮናስ ነው። ዮናስ ደግሞ የላከኝ ለእያንዳንዱ ነገር ማለት ዮናስ ጋር ያለውን ነገር አዳምጫለሁ። አንቺ ጋር ያለውን ነገር ለማዳመጥ ነበር የመጣሁት።
ምንም እኔ ጋር የማወራልሽ ታሪክ ስለሌለ አታዳምጪኝም። የምታዳምጪውም የማወራልሽም ታሪክ የለኝም። ዮናስ ዮናስ ማን ነው? ቆይ ሲጀመር ከየት አውቀዋለሁ? እንዴት ያውቀኛል? አንቺም አታውቂኝም።
ነገርኩሽ እኮ ትዝታ፣ ዮናስ ማለት
ኦይ ሴትዮ ዮናስ ብለሽ አትጀምሪብኝ።
ስለዚህ ታውቂዋለሽ ማለት
አላውቀውም። ምንድን ነው የምትይኝ? ስራ እየረፈደብኝ ነው፣ ልሂድ።
አይደለም። ቆይ ትንሽ ተረጋጊና ለማውራት
ምንድን ነው መረጋጋት? ያልሆነ ሰው ታሪክ እየነገርሽኝ እኮ ነው።
እኮ ልጅ አለሽ።
ያልሆንኩት የምን ልጅ? እስቲ ቆይ ልጅ አለኝ ይመስላል? ልጅ ቢኖረኝ እንዴት ነው የአብራኬን ክፋይ የምደብቀው?
እሺ ተረጋጊና ለማውራት እንሞክር።
ምንም መረጋጋት አያስፈልግም።
ተቀመጪና እናውራ።
ሴትዮ ልቀቂኝ እኮ ልቀቂኝ በሰላም።
እሺ
አሁን ሰዎች እንዳለ ወደኛ እየመጡ ነው፣ እያዩኝ ነው።
ሰፈርሽ ነው?
ሰፈሬ ነው።
እኮ ትዝታ ማለት አንቺ ነሽ።
ነኝ ትዝታ ነኝ። ሰፈሬ ነው። በቃ ዮናስ የሚባል ሰው አላውቅም። ልጅም የሚባል ነገር የለኝም።
ዮናስ ነው ኧረ በእናትሽ ለምንድን ነው እንትን የምትይው? እያመናጨቅሽኝ እኮ ነው። እኔ እኮ ልረዳሽ እየሞከርኩ
ከዛም በላይ ላደርግሽ እችላለሁ። ምክንያቱም ያልንኩትን ነገር እየነገርሽኝ ነው።
እሺ።
ማን የላከብኝ? እሺ አሁን ወይ ትሄጃለሽ?
እሺ ለማዳመጥ
ምንድን ነው የማዳምጥሽ? ቆይ እስኪ በእኔ ቦታ ሆነሽ አስቢው። መጥቼ ዝም ብዬ መጥቼ ያልሆነ ሰው ስም ጠርቼ እየፈለግኩ ነው ብዬ ነግርሽ ያልሆነ ታሪክ ብነግርሽ ምንድን ነው የሚሰማሽ? ለምን ልጅንም ያክል ነገር አለሽ እያልኩኝ
እኮ ይኸውልሽ ትዝታ እንደሱ
ስሜን አትጥሪው።
እንዴ ምን ሆነሻል? ተቀመጪና እናውራ።
ምንድን ነው ተቀምጠን የምናወራው? እስካሁንም መቆሜ እኔ ነኝ የሚያናድደኝ። የእኔ ጥፋት ነው። እንዳትከተይኝ።
ትዝታ።
እንግዲህ ተመልካቾቻችን ትናንትና እንደዛም ቢሆን ጥላን ሄዳለች። እሷ ለመከተል ሞክራለሁ። ያለውን ነገር አሳውቃችኋለሁ። እስኪ ቤካንታን ተከተለ። ለማንኛውም ተስፋ እንደማልቆርጥ ነግሬሽ ነበር ትናንትና አይደል?
ምን ሆነሽ ነው ቀን ሴትዮ?
አይ አይደለም።
ምንድን ነው? ትናንትና አወራና።
እሺ አሁን አትቆጪ። ሲጀመር ከትምህርት ቤት
ማን የላከብኝ?
ማንም አላከኝም። የኔ እናት እኔ እኮ ነገር
በቃ ትናንትና ነገርኩሻ። ዮናስ የሚባልም አላውቅም፣ ልጅም የለኝም። በቃ ህይወቴን አትበጥብጪው።
እሺ የልጅ ምሳቅ ይዘሽ እኮ ነው የመጣሽው። ምን ሆነሽ ነው?
ጭራሽ እየተከታተልሽኝ ነበር።
አዎ እየተከታተልኩሽ ነበር።
ትናንትና ሰፈሬ ነበርሽ። ከትናንትና ጀምሮ እየተከታተልሽኝ ነበር።
ይኸውልሽ ትዝታ፣ ሲጀመር ለአንቺው ጥቅም እኮ ነው።
ምንድን ነው ጥቅሙ?
ምን አሁንም ልትክጂኝ ነው? ልጅ እንደሌለሽ ልትክጂኝ ነው?
በቃ ምሳቃ ነው ሳስገባየሽው የጓደኛዬ ልጅ ምሳቃ በቃ የጓደኛዬ።
ይኸውልሽ ትዝታ፣ እንደሱ አይደለም። አሁን ያለውን ነገር ቁጭ ብለን እናውራ።
ምንድን ነው ቁጭ ብለን የምናወራው? እኔና አንቺ ምንም ነገር የለንም
እኮ። እሺ እናውራና ከዛ በኋላ ያለውን ነገር እንትን እንበል እንፍታው። ሲጀመር ችግርም ካለ ሌላም ነገር ካለ እኔ እኮ ነገርኩሽ እኮ ከዮናስ የሰማሁት እውነት አለ። ከአንቺ
ምንድን ነው ዮናስ? ዮናስ በቃ ያለፈ ታሪኬ ነው። ያለፈ ታሪኬን ደግሞ እየመጣሽ እንድትቀሰቅሽብኝ አልፈልግም።
እሺ ልጅ የለኝም ብለሽ ለምን ዋሸሽኝ ታዲያ?
በቃ የለኝም።
እንዴ ኧረ ትዝታ ወልደሻል እኮ ምን ሆነሽ ነው?
በግድ ውለጂ ውለጂ። እሺ ነው ምን ይሁን?
ሙሉ ታሪክሽን እኮ አውቀዋለሁ።
አደባባይ ላይ መወራት ተጀመረ የኔ ታሪክ።
አይ እኔ በአደባባይ ተወርቶ ምናምን አይደለም፣ ግን ያለውን ነገር ምን መሰለሽ፣ ያለውን ነገር እኔ ላስረዳሽ እየሞከርኩ ነው። አንቺ ደግሞ እየተቆጣሽኝ ነው ያለሽው።
ምንድን ነው ቆይ የምታስረሽ? ትናንትና ጨረስን እኮ አውርተን። ማን ነው የሚባለውን ሰውዬ እየፈለግኩ ነው አልሽ። ከሀረር ነው የመጣሁት አልሽ። ግን የፈለግሽው ነገር ቢኖር ከእኔን ታሪኬ ማጣራት
እኮ ነገርኩሽ እኮ። እኔ እኮ ያለውን ሀቅ ያለውን እውነታ ነገርኩሽ አይደል እንዴ? ከዛ በኋላ
አሁን እሺ ቀጣይ እናውራ። አሁን ሊድ
እሺ አይደለም። አይ ቆይ ለልጅሽ ነው አይደለም ሳቅ ያደረግሽው?
እሺ ምን ይሁን? እሺ ልጄ ነው ይባል በግድ አስወለድሽኝ። እሺ ልጄ ነው።
አሃ በግድ ለምን አስወልድሻለሁ?
እኮ እሺ ልጄ ነው። ታዲያ ምን ይሁን? ምሳቅ አደረስኩኝ አለቀ። እሺ ዮናስ የሚባል ሰው አውቃለሁ። ምን ዮናስ ምኗ ነው ብለሽ ነው? ባሏ፣ ጓደኛዋ፣ አባቷ ምንድን? ዮናስ ማን ነው?
የልጅሽ አባት።
እሺ ያልወለድኩት ልጅ አባት ዮናስ
አይደለም። አሁንም ትዝታ እያመንሽልኝ አይደለም። ሲጀምር ልጅ አለሽ
እሺ አለኝ። ምን እሺ ምን ይሁን ምን ይሁን እኮ
እኮ አለሽ አይደለ? የልጅ አባት ደግሞ ዮናስ ነው።
እሺ እና ምን ይሁን?
አይደለም። እሺ አይደለም ነው አይደለም ነው እኮ
አይደለም። በግድ አንድ ሰው ከመንገድ ላይ አንድ ሰው መጥቶ ያንቺ ልጅ አባት ነኝ ቢልሽ እሺ ትያለሽ?
አሃ ከመንገድ ነው የመጣው ዮናስ ማለት ነው። ዮናስ የምታውቂ ሰው አይደለም?
ዮናስ ብዙ ዮናስን አውቃለሁ። የልጅ አባት የሚባል ነገር ግን አላውቅም። ልጅ የሚባል ነገርም የለኝም። ለምንድን ነው ህይወቴን የምትበጠብጪው እየመጣሽ? ከአንድም ሁለቴ።
እኔ እኮ ትዝታ እንደ ሴት ልረዳሽ እየሞከርኩ ነው።
ምንድን ነው የምትረጂኝ? ያልተፈጠረ ነገር ወይስ ቆይ እናንተ ሰዎች በጭንቅላት የመጫወት ፈልጋችሁ ነው?
አይደለም።
ለምን የተሻለ ህይወት ኖራት ነው?
አይ እኔ እንደዛ አላሰብኩኝም ሲጀመር። ሲቀጥል ደግሞ ምን መሰለሽ ልረዳሽ እየሞከርኩ ነው።
የሆነ ሰውማ ልኮብኛል። አንቺ
ነገርኩሽ እኮ እኔ ማን እንደላከኝ እኮ ነግሬሻለሁ እኮ ዮናስ ነው የላከኝ አልኩሽ እኮ።
እኮ ከዚህ በኋላ የምትከታተኝ ከሆነ ወደ ህግ አካል ነው የምወስድሽ።
እሺ እንደዛ ከሆነ ዮናስ በራሱ በህግ ልጁን ሲጠይቅሽ ትሰጪዋለሽ ወይስ እንዳስማማሽ ነው የምትፈልጊው?
ሌላ አማራጭ
ዮናስ በራሱ ሄዶ በህግ ሲጠይቅሽ ልጁን ትሰጪዋለሽ ወይስ እኔ እንዳስማማ?
ምን ማለት ነው?
ስለዚህ ይኸውልሽ ዮናስ የልጅሽ አባት እንደሆነ እየነገርኩሽ ነው አንደኛ። ሁለተኛ ደግሞ ልጅ እንዳለሽ እየነገርኩሽ ነው።
ዮናስ ልጄ ሊወስድብኝ አይችልም።
ለምንድን ነው የማይችለው? መብቱ እኮ ነው።
ምንም መብት የሚባል ነገር የለውም። መብቱ ነው። መብቱ ስለሆነ ነው የጣለን። መብቱ ስለሆነ አላቃችሁም ብሎ የጣለን። እንደዛ እኔ ላይ በደል ፈጽሞ። አዎ ልጅ አለኝ እና ምን ይሁን ዮናስ የሚባል ሰው አውቃለሁ።
እሺ ስለዚህ
በህግ ሊወስድብኝ አይችልም።
ይኸውልሽ ተረጋጊ። እኔ አሁን ላናድድሽ ወይም ደግሞ ላበሳጭሽ ብዬ አይደለም የነገርኩሽ።
አይችልም፣ አይችልም።
እሺ ላበሳጭሽ እንትን ልልሽ አይደለም አሁን ይሄን ነገር የነገርኩሽ ለዛ ነው።
እሺ አሁን ምንድን ነው? እሺ ወደ መፍትሄው።
እሺ ይኸውልሽ እኔ መፍትሄ ብዬ ያሰብኩት ነገር ምንድን ነው? እኔ የራሴ የሆነ YouTube channel አለኝ። በዛ YouTube channel ላይ መፍትሄ ነው የ YouTube channel ስም።
መፍትሄ መፈለግ ነው የእኔ ስራ።
እኔ መፍትሄው ማለት ዮናስ የሚባለው ሰው ከህይወቴ እንዲወጣ ነው። ከልጅም ሆነ ከእኔም እንዲርቅ ነው የምፈልገው።
ይኸውልሽ እንደሱ አይደለም ትዝታ፣ አንቺ ብቻሽ የምትወስኚው ነገር አይደለም። ይሄ አሁን እንደዛ እኔ አሁን ላስጨንቅሽ ምናምን ብዬ አይደለም፣ ግን ያለው ነገር ምን መሰልሽ፣ ዮናስ በህግ ልጁን ከመጠየቁ በፊት አንቺና
አይጠይቅም፣ አይችልም። ምን አይነት ማስረጃ ኖሮት የዮናስ ልጅ አይደለም እንደ
እሺ እንደዛ ከሆነ ይኸውልሽ በጣም ብዙ መንገድ አለ። ተምረሻል መቼም አንቺ ማለት ዲኤንኤ የሚባል ነገር አለ። በዲኤንኤ አስመርምሮ የእሱ እንደሆነ ከተረጋገጠ ደግሞ
ወይኔ ትዝታ ምንድን ነው የመጣብኝ?
እኔ
ከብዙ ዓመታት በኋላ እንዴት ነው እሱ እንደዚህ ልጅ አለኝ ብሎ የሚያስበው? አንቺስ ማነሽ? ምንድን ነሽ?
ነገርኩሽ፣ እኔ ቤዛ እባላለሁ።
አውቃለሁ ቤዛ ነሽ። የዩቱብ እንትን ቻናል አለሽ እና ምን ይሁን ከልጄ እና ከኔ ህይወት ጋር ምን ያገናኘዋል?
እሺ እንደዚህ እናድርግ። አሁን መንገድ ላይ ቆመን አንጣላ፣ አንጨቃጨቅ። ኃላፊ አግዳሚም አይስማን።
ጉዴንማ አደባባይ አወቀው።
ምንም አደባባይ የሚያውቀው ጉዳይ አይደለም ይሄ እኮ፣ ይሄ መፍትሄ እንድንፈልግለት የተፈለገበት ጉዳይ ነው። ለዛ ነው እና ነገ ስቱዲዮ ነይ፣ ያለውን ነገር እናውራ።
ዮናስ የሚባል አለ?
የለም፣ አይመጣም።
እና እንዴት ነው ልጄን በህግ የሚጠይቀኝ?
እኮ ይኸውልሽ፣
ምን አይነት ድፍረት ቢኖር ነው? ሴት ነኝ ብለሻል። እንደዚህ እንደ ሴትነት አስባለሁ ብለሻል።
እኔ እኮ ላስረዳሽ እየሞከርኩኝ ነው እኮ፣ ላስረዳሽ እየሞከርኩኝ ነው። ያለው ነገር ምን መሰልሽ፣ መታችሁ በስነ ስርዓት ተነጋግራችሁ ማድረግ ያለባችሁ ነገር ብታደርጉ ይሻላል። ያለበለዚያ ተጎጂ የምትሆኚው አንቺ ነሽ።
እሺ እና ምንድን ነው መፍትሄው የምትይኝ?
በቃ እንደ መፍትሄ ነው የወሰድኩት። እኔ ሁለታችሁን ማገናኝቼ ላነጋግራችሁ ነው። ቀድሞ የመጣ የቀደመ ሰው ያገኘኛል ቀድሞ ማለት ነው። ስለዛ ምን ታደርጊልኛለሽ? ነገ ስቱዲዮ እንገናኝ። ነገ ስቱዲዮ እንገናኝ። ከዛን ስቱዲዮ ተገናኝተን ያለውን ነገር እናወራለን። ዮናስም ይመጣል። ያለውን ነገር አብረሽ ታወሪያለሽ። አንቺን ለመረዳት ለመርዳት እየሞከርኩ ነው። በእሱም side ያለው እውነት አለ፣ በአንቺም side ያለው እውነት እሺ እኔ አሁን የእሱንም side አድምጫለሁ።
እኔ ጋር ብቻ ነው እውነቱ።
እኔ ወገንተኛ አይደለሁም። ለሁለታችሁ መሀል ላይ ያለው ሰው
ገባኝ። ብቻ እንደምንም አድርገሽ ዮናስ የሚባለውን ከህይወቴ እንደወጣው አሁንም አስወጭልኝ። ዳግም ህይወቴን እንዳይበጠብጥ አድርጊልኝ።
እሺ አሁን እሺ እኔ ነገ ነይና ስቱዲዮዬን አድራሻውን ሰጥሻለሁ።
ይሄን ብቻ ነው ከአንቺ የምፈልገው።
ነይና
እመጣለሁ ነገ እሺ እመጣለሁ።
እናወራለን። አዎ የሚመችሽን ሰዓት ንገሪኝ፣ እናወራለን።
ዮናስ የሚባለው ግን ህይወቴ ውስጥ ዳግም አይመለስም። ይሄን ብቻ ቃል ግቢልኝ።
እኔ ቃል መግባት አልችልም። እሱን ነገር ነገ የሚፈጠረውን ነገር ደግሞ አናውቅም።
ምንም አይፈጠርም። እኔ እንደውም በህግ ጠይቀዋለሁ እሱንም። ሲጀመር ልጄን ብዙ መከራና ስቃይ አይቼ ያሳደግኩት እኔው ነኝ። ስለዚህ ማንም ህግ ደግሞ ልጅሽን አሳልፈሽ ለማያውቀው አባት ስጪው የሚለኝ ህግ የለም። ማንም ሰው ከእናት ልጅን አይነጥቅም።
አሁን ያለውን ነገር እዚህ አደባባይ ላይ አናወራው። ሲጀምር ሰውም እየተሰበሰበብን ነው።
አናወራም፣ ነገ እናወራለን።
በቃ ነገ እናወራለን። እጠብቅሻለሁ። ቀድመሽ ደውዪልኝ።
እንዴት ግን አይኑን በጨው አጥቦ መጣ?
እሱን ነገ ብታወሩ አይሻልም እናንተ ሁለታችሁ?
አወራለሁ። በጣም ብዙ ማወራው ነገር አለ።
በቃ ስለዚህ ነገ እንገናኝ። ነገ እጠብቅሻለሁ። ማትመጪ ከሆነ ግን በራስሽ ላይ ፈርደሻል ማለት በቃ በጣም ጥሩ።
ለልጄ ስለመጣ ነው።
አመሰግናለሁ ትዝታ።
አመሰግናለሁ።
እንግዲህ ተመልካቾቻችን ከስንት ጭቅጭቅ ከስንት ንትርክ በኋላ ልጅም እንዳላት አምናልኛለች። ዮናስንም እንደምታውቀው ነግራኛለች። ያው እንግዲህ የቀጠርኳት ነገ በስቱዲዮ ልትገኝ ነው። ስቱዲዮ ተገኝታ ያለውን ነገር ደግሞ ለማውራት ሞክራችኋለሁ። መንገድ ላይ ስለሆነ ያለው ነገር ለመቅረጽ ምን ለማለትም አልተመቸንም። ያው የት?
ቤዚ ገባች እኮ።
ያው እንግዲህ አሁን ስላናገርኳት ፈርታ ይሆን እንዴ? ልጅቷ ልትወስዳት ነው ታዲያ?
ይሆናል።
ብቻ ይሁን። ለማንኛውም እስኪ ካሜራውን አጥፋና ያለውን ነገር ለማየት እንሞክራለን። ካልሆነ ደግሞ ነገ የምትነግረን ነገር ይኖራል ማለት ነው። ያው እንግዲህ ነገ የሚፈጠረውን ስለማናውቅ እስከ ነገ እንግዲህ ቸር ቆዩ።
ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ያው እንግዲህ ዛሬ በቀጠሯችን መሰረት በድጋሚ ስቱዲዮ ተገናኝተናል። ትዝታም ቀጠሬን አክብራ እዚህ ድረስ ተገኝታለች። ያለውን ነገር እስኪ ከእሷ ጋር ለመጫወት እንሞክራለን። ለዮናስም ቢሆን ደውዬለታለሁ። ዮናስ መንገድ ላይ ነው፣ እየመጣ ነው ማለት ነው። ትንሽ ራቅ ስለሚል ይመስለኛል የዘገየው በዚህ ምክንያት ነው። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። እስኪ ዮናስ እስከሚመጣ ከትዝታ ጋር እንጫወት። ትዝታ ዛሬም እንደተቆጣሽ ነሽ?
አይ የዮናስ ነገር ገርሞኝ ነው እንጂ ከብዙ ዓመታት በኋላ ዛሬ ላይ እንደዚህ መፈለጉ።
ያው እንግዲህ actually አሁን አልፏል ያ ነገር።
ሊያልፍ ይችላል። እኔ ግን መቼም ሊያልፍልኝ አይችልም ጭራሽ።
እስኪ ዮናስ እስኪመጣ እስኪ አንቺ ታሪኩን እስኪ ንገሪኝ፣ የነበረው ነገር ምንድን ነው?
የነበረው ማስ እንግዲህ ካመጣጡ ልንገርሽ። ለነገሩ ምን ይጠቅማል? እስኪ ቆይ ባወራውስ?
አይ maybe አንቺ ጋር ያለውን እውነታ እንዳውቅ ይረዳኛል እኮ።
ምናልባት እሱ የነገረሽ ነገር እኮ የተሳሳተ መንገድ ሊሆን ይችላል። መናገሩ አይከፋኝም።
ያው ዮናስ እሱ ጋር ያለውን እውነታ ነው የነገረኝ። አንቺ ጋር ደግሞ ያለውን ላዳምጠው። ትላንትና መንገድ ላይ ጫጫታ ነበረ ምናምን ነገር እና በዛ ምክንያት ደግሞ እዛ መንገድ ላይ እንደዛ ተናደሽብኝ ቆሜ ላዋራሽ አልቻልኩኝም። እና እስኪ ከአንቺም ያለውን ነገር ልስማ፣ ንገሪኝ። ከአንቺ በኩልም ከሱ እኔ ወገንተኛ አይደለሁም በነገራችን ላይ፣ እኔ መሀል ዳኛ ነኝ።
አውቃለሁ።
ለዛም ነው ከአንቺ ጋር ያለውን እውነታ ከእሱ ጋር ያለውን እውነታ ለመስማት እንትን ያልኩት። ስለዚህ እስኪ አንቺ ከታሪክሽ ከመጀመሪያው ንገሪኝ፣ ምንድን ነው የተፈጠረው?
ከመጀመሪያው ስነሳልሽ እኔ አስተዳደጌ ከድሃ ቤተሰብ ነበር።
Okay።
እናትና አባቴ በጣም በችግር ውስጥ ሆነው ነበር ያሳደጉኝ። እኔም ያልፍልኛል ለእነሱም አልፎልኝ አሳልፍላቸዋለሁ በማለት ከእነሱ ቤት ወጥቼ የራሴን የሆነ ህይወት ሊኖረኝ ይገባል በማለት መፍጨርጨር ጀመርኩኝ። ከሰው ቤት ወደ ሰው ቤት፣ ከአንዱ ቤት ወደ አንዱ ቤት በሰራተኝነት መቀጠር እና መስራት ሆነ ስራዬ።
መማር ምናምን አትፈልጊም ወይስ ምንድን?
ቤተሰቦቼ በድህነት ውስጥ ስለሆነ ያሳደጉኝ ለመማር ሳይሆን ለመስራት ነበር እኔ ሀሳቤ።
Okay።
በዛ መሀል ውስጥ ፈጣሪ ሲረዳኝ ዮናስ፣ አይ ዮናስ፣ እነሱ ቤት በሰራተኝነት ተቀጠርኩኝ።
እሺ።
እግዚአብሔር ይመስገን የእነሱም ቤተሰብ የእሱም ቤተሰብ በጣም ደግ ነበሩ። እንደ ሰራተኛቸው ሳይሆን በቃ የቤተሰብ ፍቅር እንደ እናትና እንደ አባት ሆነው ነበር ያሳደጉኝ። እዛው አብሬ በቃ ከዮናስ እኩል ነበር የሚያዩኝ። እኔም ዮናስን እንደ ወንድሜ፣ እናቱንም እንደ እናቴ፣ አባቱንም እንደ አባቴ፣ ሁሉንም ቤተሰቡን እንደ ቤተሰቤ ነበር አድርጌ ሰራተኝነት ትቼ በቃ እንደ ቤተሰብ ነበር የምኖረው።
እዛ ቤት እየሰራሽ ቤተሰቦችሽ ጋር ትሄጂ ነበር?
እልክላቸው ነበር። ለነገሩ እዛም ያሉት የተቀጠርኩባቸው ቤተሰቦች እንደ ቤተሰቦች የማያቸው ሰዎች ያልኩሽ የዮናስ ቤተሰቦች እነሱም ይረዱኝ ነበር። የተሻለ ህይወት እንዲኖረኝ ይጥሩልኝ ነበረ። ዮናስም እንደዛ ሲከፋኝ የሚያጽናናኝ እሱ ነበር፣ ሳዝን የሚያስደስተኝ እሱ ነበር። ግን በመሀል እንደ ወንድሜ የማየው ያልኩሽ ዮናስ
ምን ተፈጠረ?
እና የህይወቴ የመጨረሻው ቀን ብዬ ያሰብኩበት በቃ ህይወቴ እንዳለ ምስቅልቅሉ የወጣው ሰማይ መሬትና ሰማይ ድብልቅልቁ የወጣብኝ ያን ቀን ነበር።
ለምን?
ቀኑ ማታ ላይ ነበር፣ በጣም መሽቶ ነበር። ዮናስ የሆነ አይነት ባህሪ ነበረ፣ ይጠጣል፣ ቤቱን ውስጥ ምናምን የጎረምሳ አይነት ባህሪ የሚጠበቅበት አለ። ሁሌም እመክረው ነበር፣ ሁሌም እንደ እህቱ ቀርቦ ነበር። በቃ ብዙ ነገራችን አንድ ላይ ነበረ። ግን ያን ቀን ከወትሮ ለየት ባለ መልኩ ጠጥቶና ሰክሮ መጣ። ከዛ እኔ ወደ ተኛሁበት ክፍል ገብቶ ባላሰብኩበትና ባልጠበቅኩበት መንገድ ወንድምነቱን ሳይሆን ባዳነቱን አሳየኝ።
አልገባኝም። ቤት ውስጥ ሰው አልነበረም?
ማንም አልነበረም፣ ሁሉም ተኝተው ነበር። አባትየውም ለስራ ወደ ሌላ ሀገር ሄዶ ነበር።
ለመጮህ ምናምን አልሞከርሽም ወይስ የአንቺ ክፍል ከእነሱ ይለያል?
ወይ መጮህ! አንደኛ ነገር ያን ሰዓት ላይ ዮናስ ራሱን አልነበረም። ማመን ከበደኝ። ከጩኸት ይልቅ ዝምታ መረጥኩኝ። እሱም እንዳልጮህ በማድረግ ያልሆነ ኃይል መጠቀም ጀመረ። እንዳይሆን አድርጎ ህይወቴ ምስቅልቅሉን ያን ቀን አወጣ። እንዴት ብዬ ላስረዳሽ? በጣም ከባድ ነበር ያን ቀን በጣም።
አይዞሽ። እና ቆይ ግን ለቤተሰብ ምናምን ለመናገር አልሞከርሽም? እሺ በማግስቱስ?
ብዙ ነገር ሞክሬ ነበረ። ግን እንዴት ነው እንደ እናቴ የማያት እንደ አባቴ የማየውን ሰው ከዮናስ እንደዚህ አድርጎኝ ከዮናስ እንደዚህ ሆንኩኝ ብል ማን ያምነኛል? ማንስ ይሰማኛል? ብነግራቸውም ይተውኛል፣ ያባርሩኛል በሚል ስሜት ዝምታ መረጥኩኝ። ዮናስንም ብዙ ጊዜ ነግሬዋለሁኝ። በመሀል ላንቺ ያካትኩሽ ልጅ ግን እውነት ነበር፣ እርግዝና ተፈጠረ። ብዙ
ዮናስ ስትነግሪው ግን ምን አለሽ?
የት አውቅሻለሁ ነው ያለኝ። ምን አደረገን? በቃ ያን ሰዓት ለእሱ ሰራተኛው ነበርኩኝ። እንደፈለገ ስሜቱን እኔ ላይ ሴትነቴንም
ሁሉ ነገሬን ወስዶ ህይወቴን አበላሽቶ በአፍረት አንገቴን እንድደፋ አደረገኝ። ከሰው በታች እንደሆን አደረገኝ። እንዴት ነው የምታምኚው ሰው ሲከዳሽ ያለው ስሜት?
ከባድ ነው።
አስወርጁ ነበር ያለኝ።
Okay፣ እንዳረገዝሽ ነገርሽው ማለት ነው?
ነግሬዋለሁ፣ ግን አስወርጁ ብሎ ብር ሰጥቶኝ ሄደ። እኔም ደግሞ በብዙ ስቃይ ያየሁበት ልጅ ስለሆነ ከማስወረድ ይልቅ ከእነሱ ቤት ወጥቼ የራሴን ህይወት የተሻለ መሆን ፈልጌ ያልፍልኛል፣ አሳልፍላቸዋል ያልኳቸውንም ቤተሰቦቼን በአፍረት አንገታቸውን አስደፍቼ ህይወቴን መቀጠል ጀመርኩኝ። ወይ ከራሴ ያልሆንኩኝ ወይ ከቤተሰብ ያልሆንኩኝ፣ በቃ መልሶ ድህነት ውስጥ ገባሁ። ብዙ ነገር ብዙ ፈተኖችን ስቃዮችን አየሁ። ከብዙ ዓመታት በኋላ ተመስገን ልጄን እንደምንም አሳድጌ ትምህርት ቤት እንዲገባ አድርጌ የራሴን ህይወት መኖር ጀመርኩ። ግን ከዓመታት በኋላ መጥቶ ልጄን ብሎ መጣ። ያኔ እንደዛ ያለኝ ሰውዬ።
ቆይ እሺ፣ የት ወለድሽ?
በአጋጣሚ እዛ እናትና አባቴ ቤተሰብ ውስጥ ያለች አንድ የሩቅ ዘመድ ነበረችን። እሷና የሰፈር ልጅ ነበረች። ከእነሱ ጋር ተጠግቼ ነበረ የወለድኳት።
ለቤተሰቦችሽ አልተናገሩሽም?
ቤተሰቦቼ ያው እስካሁን ድረስ ፊት ነስተውኛል። አባቱን የማያውቅ ልጁን የማያውቅ አባት እኔ ጋር ምንም አይሰሩም ብለው ከእነሱ ጋርም አልሆንኩኝም። በብዙ መከራና ስቃይ የራሴን ህይወት እየኖርኩ ነው። ይመስገን። እኔ ምንም ቢሆን ለልጄ ምንም ነገር አላጣም። ለልጄ ስል ነው እስካሁን ድረስ በህይወት ያለሁት።
በጣም ከባድ ነገር ነው ያሳለፍሽው። እሺ ወደ ህግ አካል ምናምን ለመሄድ አልሞከርሽም?
ምን ብዬ ጭራሽ ተደፍሬ ነው ብዬ አደባባይ ላይ እንደወጣ።
ግን እኮ ይህ ነገር አያሳፍርም። ፈልገሽ አይደለም ያደረግሽው።
እንደዛ ብሎ ነገር የለም። ቢያንስ ተደፍሬ ነው ብዬ ቤተሰቦቼንም ከአንገታቸውን የባስ ከማስደፋ ቢቀርብኝ ይሻላል። ህመሜን ውስጤ ውስጥ ደብቄ ቁጭ ብዬ ባዝን ይሻለኛል።
እና እንዴት ተቋቋምሽ?
ለልጄ ስል ብዙ ጊዜ ራሴን ለማጥፋት ሞክሬ ነበር፣ ግን ዞር ብዬ ልጄን አስባለሁ። ማንም የላትም፣ ብቻዬን ያሳደግኳት እንጂ ያልሞከርኩት ነገር የለም። ከፈጣሪ ጋር መጣላት ነው። ሁሉንም ነገር አድርጌ ነበር።
በጣም ከባድ ጊዜ ነው ያሳለፍሽው። እንግዲህ
ማንም ሰው እኔን ሆኖ ካላየው በቀር አይረዳኝም ህመሜ።
ትክክል ነሽ። እሱማ በዛ ሰው ጫማ ካልቆምን በቀር አንረዳም። ልክ ነው። ትላንት ግን ከትላንት ወዲያ ያገኘሁሽ ጊዜስ ቡቲክ እንዳለሽ ነበር የነገርሽኝ።
እንግዲህ አንድ ሰው ሲጥልሽ መልሰሽ እንድትነሽ ፈጣሪ ይረዳሽ አይደል? ያም በማሰብ እግዚአብሔር ይመስገን ፈጣሪም አላሳፈረኝም። እንደምንም ሰው ቤት ለሰው ቤት ተንከራትቼ የሰው ፊት አይቼ ብዙ ስቃዮችን አሳልፌ ያጠራቀምኳትን ገንዘብ ቡቲክ ከፍቼ የራሴን ህይወት እየኖርኩኝ ነው። ምክንያቱም የሰው ቤት ይበቃኛል። የሰው ነገር አይቼ ብዙ ነገር ሆኛለሁ። ለዛም ስል ቡቲክ ከፍቼ እዛ ውስጥ እየሰራሁ ልጄን ማስተዳደር ራሴን ማቋቋም ነበረብኝ። ግዴታም ስለሆነብኝ እያደረግኩት ነው። አሁን ፈጣሪ ይመስገን ምንም ያጣሁት ነገር የለም።
በጣም ደስ ይላል። ጠንካራ ሴት ነሽ ግን የእውነት appreciate ሳላደርግሽ አላልፍም።
ልጅ እስካለ ድረስ እንግዲህ የምትኖሪለት ሰው ካለ ጠንካራ መሆን ግዴታሽ ነው።
እሱ እውነትሽን ነው። ግን ልጅሽ ስለ አባቱ አትጠይቅሽም?
ሁሌም እንቅልፍ የሚነሳኝ ጥያቄ በጣም ከባድ ነው። ልጅሽ አባቴስ አባቴስ ብላ ሁሌ ቀን በቀን የምጠይቅሽ ጥያቄ ትምህርት ቤት ውስጥ የሚሆነ ሰፈር ውስጥ የምታየው በሁሉም ነገር ውስጥ ደብቄያት እያሳደግኳት አባቴስ ትላለች፣ ግን ሞቷል ነው የምላት። ምን ብዬ እንዴት ለልጄ ተደፍሬ ነው እንድታፍርብኝ ቤተሰቦቼ አንገታቸውን ያስደፏቸው ጭራሽ ልጄ ነው። እኔ እንደተጎዳሁት ልጄ እንድትጎዳ አልፈልግም። እኔ አንገቴን እንደደፋሁት ልጄም እንድደፋ አልፈልግም። በቃ ዮናስ ለእሷም ለእኔም ሞቷል፣ አያስፈልገንም። ከዚህ በኋላ ምን ያደርግልናል?
ከባድ ነው ማለት እኔ የፈረድኩ አይደለም፣ ግን ያሳለፍሽው ነገር ከባድ ነው።
ከባድ
Plus ደግሞ ምንድነው ልጅሽን ራሱ የምታሳድጊበት መንገድ በጣም ጠንካራ ሴት መሆንሽ የሚያሳየኝ በእውነት።
ግዴታዬም ነው።
አይሽ አሁን ይህን እውነታሽን ይዘሽ ትደበቂ ነበረ።
ለማን አቤት ብዬ አወራለሁ? ማን ይሰማኛል?
ግን አሁን ልጅሽ ከፍ ስትልና ስለ አባቷ ብትጠይቅሽ አትነግረትም ማለት ነው?
ለምንድን ነው የምነግራት?
Maybe አሁን የልጅነት ጭንቅላት ላይ ስላለች ምናምን ነገር ሸውደሻት ሊሆን ይችላል። የምትሰማው ነገር ቢኖርስ?
አትሰማማ። ደብቄን አሳደግኳት። እንዴት ብላ ነው የደፈረኝ ሰውዬ የእሱ አባት እንደሆነ የምነግራት? ለምንድን ነው የምነግራት? በቃ ሞቷል እኮ። የሞተ ሰው እንዴት ነው አውጥቼ አባትሽ ነው የምላት?